በክፍል አንድ ቆይታችን ስለ እግዚአብሔር መገለጥ አንስተን ስንነጋገር እግዚአብሔር አምላክ ራሱን የገለጠባቸው ሶስት መሰረታዊ ቁም ነገሮች መኖራቸውን፣ እነዚህንም ቁም ነገሮች በዚህ ክፍል እንደምንመለከታቸው ቀጠሮ ይዘን ነበረ። ስለዚህ በዚህ ክፍል እግዚአብሔር አምላክ ራሱን የገለጠባቸው መንገዶች የትኞቹ ናቸው? እግዚአብሔር አምላክ መገለጡን ወደኛ ያመጣበት፣ መገለጡን ያሳየበት፣ መገለጡን በመካከላችን እውን ያደረገባቸው መንገዶች የትኞቹ ናቸው የሚለውን ለማየት እንሞክራለን። እግዚአብሔር አምላክ በልጁ በጌታችን በኢየሱስ ክርስቶስ በኩል ራሱን ለኛ የገለጠውና ወደ ተፈጠርንበት ዓላማ ይኸውም እንድናውቀው፣ እንድንወደው፣ ትእዛዙንም ፈጽመን አንተ ታማኝና ደግ አገልጋይ በሚል ማዕረግ ከእሱ ጋር ለዘላለም እንድንኖር አንድም በቃል ሲተላለፍ በኖረው ያልተበረዘ ቃሉ በትውፊት፣ ሁለትም በዘመናት መካከል በእርሱ መንፈስ አነሳሽነትና ምሪት በተጻፈው ቃሉ በመጽሐፍ ቅዱስ፣ ሶስትም እስከ ዓለም ፍጻሜ ድረስ የመገለጡ ምስክር የእውነት መምህርትና የዚሁ ምስጢር አገልጋይ በሆነችው በቤተ ክርስቲያን በኩል ራሱን ገልጧል። እግዚአብሔር አምላክ በትውፊት በመጽሐፍ ቅዱስና በቤተ ክርስቲያን የሚስጥሩ ባላደራነትና አስተማሪነት ስልጣን በኩል ራሱን በጌታችን በኢየሱስ ክርስቶስ በኩል ፍጹም አድርጎ ገልጿል። እግዚአብሔር አምላክ በመገለጡ ያሳየን ነገርና ያስተማረን የእውነት ቃል በሙሉ በፊደል መልክ ተከትቦ በመጽሐፍ መልክ በመጽሐፍ ቅዱስ ውስጥ በሙላት ተጠቅሶ ይገኛል ብለን በመጽሐፍ ቅዱስ ላይ ብቻ ተመስርተን ነገሩን እዛ ውስጥ ብቻ መጨረስ አንችልም። መጽሐፍ ቅዱስ ራሱ ስለዚሁ ጉዳይ ሲመሰክር እንዲህ እንዳናረግ በግልጽ ያስጠነቅቀናል። ቅዱስ ዮሐንስ ወንጌላዊው በወንጌሉ በምዕራፍ 21 ቁጥር 25 ላይ ሲናገር ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉም በእያንዳንዱ ቢጻፍ ለተጻፈው መጽሐፍ ዓለም ራሱ አይበቃም ይላል። የተጻፉትን መጽሐፍ ለመሸከም ዓለም ራሱ በቂ አይደለም ይላል። እንግዲህ ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ከተጻፈውና ከተገለጠው ነገር ባሻገር ያደረጋቸው፣ ያስተማራቸው፣ የገለጣቸው ነገሮች መኖራቸውን የመጀመሪያዎቹ ሐዋርያት ከሱ ጋር የነበሩት ጭምር ያረጋግጣሉ። ስለዚህ ሐዋርያት ይሄ ግንዛቤ ከመጀመሪያው ጀምሮ ስለነበራቸው የኢየሱስን ስራና ትምህርት በደረሱበት ቦታ ሁሉ እነሱም ራሳቸው በቃል በሚደረግ ስብከትና አስተምሮ ሲያስተላልፉ ስለነበር ይህንኑ ነገር ይሄ በቃል እየተላለፈ የመጣውን የእምነት ሐቅ ምዕመናን በሚገባ ጠብቀው እንዲቆዩ በመልእክታቸው ያበረታቷቸው ነበር። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 12 ላይ ያለውን ቁም ነገር ብንመለከት ዮሐንስ እንዲህ እያለ ለክርስቲያኖች ሲጽፍላቸው እናነባለን። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልናገራችሁ ተስፋ አደርጋለሁ ይላል። ስለዚህ ቅዱስ ዮሐንስ ወደ እነዚህ ክርስቲያኖች ሄዶ በቃል በሚደረግ የእምነት ስብከት የጌታችን የኢየሱስ ክርስቶስን ትምህርት የእግዚአብሔርን መገለጥ እውነት እንደሚያስተላልፍላቸው በቃል በሚደረግ ስብከት ሊያስተላልፍላቸውም እንደሚወድ በግልጽ ይናገራል። ቅዱስ ዮሐንስ በወንጌሉ ቀደም ሲል ባየነው ክፍል በምዕራፍ 21 ቁጥር 25 ላይ ጌታችን ኢየሱስ ክርስቶስ የሰራቸውና ያደረጋቸው በዚህ መጽሐፍ ያልተጻፉ ሌሎች በርካታ ነገሮችም አሉ። እነዚህ ሁሉ ተጽፈው ቢሆን ኖሮ መጽሐፍቱን ለመሸከም ዓለም ራሱ አይበቃም ነበር እያለ በመጽሐፍ መልክ ከተጠረዘው የእግዚአብሔር ቃል ከመጽሐፍ ቅዱስ ባሻገር ጌታችን ኢየሱስ ክርስቶስ የሰራቸው ያደረጋቸው የመገለጡ እውነቶች እንዳሉ መጽሐፍ ቅዱስ በትክክል ያስተምራል። በትውፊት ይዘናቸው የመጣናቸው የእምነት ቁም ነገሮች ሐዋርያት ካለፉ በኋላ በተነሱት ታላላቅ የቤተ ክርስቲያን አበው በጽሑፍ መልክ ተከትበው የተቀመጡ በርካታ ናቸው። ትውፊት ስንል ትውፊት ማለት ሁል ጊዜ ባለማወቅ ቃሉን ያላግባብ በመጠቀም ከሚመጣ ግንዛቤ የተነሳ ያረጀ ያፈጀ ነገር፣ ለዚህኛው ጊዜ አሁን ላለንበት ዘመን ምንም ጥቅምና ግንኙነት የሌለው፣ ከክርስቲያናዊ እምነትና ሐሳብ ጋር አብሮ የማይሄድ ነገር አድርጎ የመመልከት ዝንባሌ አለ። ነገር ግን ትውፊት እግዚአብሔር ራሱን የገለጠበትን የእምነት ሀቅ በተግባር የተኖረና የተመሰከረ እምነት ማለት ነው። ከእግዚአብሔር የተነሳውን መገለጥ ተቀብሎ ለእግዚአብሔር መገለጥ ተግባራዊ ምላሽ የሰጡ የእምነት አባቶቻችን የኖሩት ያስተማሩት የእምነት ሀቅ ምስክርነት ትውፊት ይባላል። ትውፊት ከዘመን ጋር ከጊዜ ጋር የተገናኘ፣ ከዘመንና ከጊዜ ጋር የሚያረጅ የሚቀየር የሚለወጥ ሳይሆን ትውፊት የተኖረ በእምነት የተመሰከረ በተግባር የተረጋገጠ የጌታችን የኢየሱስ ክርስቶስን መገለጥ በተስፋ ከሚጠባበቁ የእምነት አባቶቻችን አንስቶ በአዲስ ኪዳን በጌታችን በኢየሱስ ክርስቶስ መገለጥ በሱም በማመን በሆነላቸው ልጅነት የመንግስተ ሰማይ ዜጋ ለመሆን እስከተገቡት እስከ ሐዋርያት ድረስ በተግባር የተኖረ የእምነት ማረጋገጫ፣ በተግባር የተኖረ የእምነት ምስክርነት ነው። የትውፊት ዋነኛ አስተምሮ ወይም በትውፊት የሚተላለፈው የእግዚአብሔር መገለጥ ሐዋርያት ከጌታችን ከኢየሱስ ክርስቶስ ስራና ትምህርት የተቀበሉት፣ እነሱም ደግሞ ለተከታዮቻቸው ያስተላለፉት ተግባራዊ የእምነት ምስክርነታቸው ለዘላለም የሚቀጥል ሊበረዝ የማይችል የእውነት ማረጋገጫ። ይህም ስለሆነ በየጊዜው ማንም እየተነሳ አዳዲስ ትምህርት እንዳያመጣ ጌታችን ኢየሱስ ክርስቶስ ያስተማረውና የገለጠው ነገር ሐዋርያት በምድር ላይ እስካሉበት ድረስ ተጠብቆ የቆየው እምነት ከመጨረሻው ሐዋርያ ሞት ጋር አብሮ ተዘግቷል። ስለዚህ ከመጨረሻው ሐዋርያ በኋላ አዲስ ትምህርት፣ አዲስ መገለጥ የለም። ያንኑ የተኖረ የተገለጠ እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል ራሱን ሲገልጥልን እንድናውቀው የሚያስፈልገንን ያህል የምንችለውንም ያህል በልጁ በጌታችን በኢየሱስ ክርስቶስ በኩል ሲነግረን ያንን የተነገረውን እውነት ያንን የተነገረውን እምነት ተቀብለው ለዛ እምነትና ለዛ እውነት ተግባራዊ ምላሽ የሰጡት አባቶቻችን ያስቀመጡት የእምነት ምስክርነት በመጨረሻው ሐዋርያ ሞት ማህተም ተደርጎበታል። ከዛ በኋላ ቤተክርስቲያን የምትኖረው ኑሮና የምታምነው እምነት ከዛ የሚነሳ፣ ከዛ የሚመነጭ፣ ከዛ ጋር የሰመረ፣ ከምንጩ ጋር የተያያዘ፣ ከምንጩ ጋር የተቆራኘ ነው እንጂ ከምንጩ ተገንጥሎ ለብቻው አዲስ ነገር የሚያመጣ አይደለም። ከመጀመሪያው ጀምሮ የተገለጠውን ያልተበረዘ እምነት ቤተክርስቲያን በአደራ ጠብቃ በትውልድ መካከል ትገልጠዋለች እንጂ አዲስ ትምህርትና አዲስ መገለጥ የለም። ቤተክርስቲያን የዚህ የሐዋርያት ትምህርት የዚህ የሐዋርያት የእምነት ምስክርነት ባላደራና ሕያው አገልጋይ ነች። ትውፊት በዘመናት መካከል እንደ ዘመኑ ሐሳብ፣ እንደ ዘመኑ ጥያቄ ለዘመኑ በሚመጥን መልኩ እየተብራራ፣ እየበለጸገ፣ እየጎለበተ በተለያዩ ዘርፎች የሚገለጥ የቤተ ክርስቲያን የተኖረ የእምነት ምስክርነት ማረጋገጫዋ ነው። ይዘቱ የማይለወጥ፣ የመልእክቱ ጭብጥ የማይነካ፣ ቤተ ክርስቲያን ከሐዋርያት ትምህርትና የሕይወት ምስክርነት የተቀበለችው የእምነት ሐቅ አደራ ነው። በመሆኑም ትውፊትን በሚመለከት በሊቀ ሐዋርያት በቅዱስ ጴጥሮስ መንበር ላይ የሚሾም እያንዳንዱ ርዕሰ ሊቃነ ጳጳሳት ይህንኑ የእግዚአብሔር መገለጥ እውነትና የእምነት ሐቅ በመንፈስ ቅዱስ ብርሃን እየተመራ መጠበቅና በዘመናት መካከል መተርጎም ለእሱ የተሰጡት አደራና ኃላፊነቶች ናቸው። ስለዚህ ይህንኑ አደራውን ከቤተ ክርስቲያን የዘወትር እምነት ጋር ማንነት ጋር አገናዝቦ በተግባር ያውላል እንጂ በክርስቶስ ትምህርትና በሐዋርያት እምነት ላይ አዲስ አስተምሮ መጨመርም ይሁን ከተገለጠው አስተምሮ መቀነስ ለማንም አልተፈቀደም። ስለዚህ የቤተ ክርስቲያን ትምህርቷና ምስክርነቷ ሁሉ ከዚህ በቃል ከተገለጠውና በጽሁፍ ከተከተበው የእግዚአብሔር መገለጥ እውነት የሚነሳ በይዘቱም ከሱ ጋር የሰመረ በዚህም ላይ ተመስርቶ የሚያድግ ነው። ስለዚህ እያንዳንዱ ርዕሰ ሊቃነ ጳጳሳት ይህንን የእምነት ሀቅ የመጠበቅ ይህንን የእምነት ሀቅ ለጊዜው ምልክቶች ትኩረት እየሰጡ ጊዜው በሚጠይቀው ሁኔታ የመተርጎም ኃላፊነት አለበት። ማቴዎስ በወንጌሉ ምዕራፍ 13 ቁጥር 15 ላይ ሲናገር የመንግስተ ሰማያት ደቀ መዝሙር የሆኑ የዚህ እውነት ጸሐፊ እንደመሆናቸው መጠን ከመዝገቡ አዲሱንና አሮጌውን እያወጡ ያገለግላሉ ይላል። ስለዚህ ርዕሰ ሊቃነ ጳጳሳት ከዚህ ከእምነት መዝገብ አሮጌውንና አዲሱን እያወጡ በሁለቱም ገበታ ይመግቡናል። ከትውፊትም ከእግዚአብሔር ቃልም እንመገባለን። ስለዚህ ለካቶሊካዊት ቤተክርስቲያን የእግዚአብሔር መገለጥ የሚለው ሐሳብ አስቀድሞ በቃል በሚተላለፍ እምነት ማለትም በትውፊት ብሎም በተጻፈው ቃል ማለትም በመጽሐፍ ቅዱስ እንዲሁም ደግሞ የዚህ እውነት መዝገብ ባላደራና አገልጋይ በሆነችው በቤተ ክርስቲያን በኩል በምላት የተገለጠ ነው። እነዚህ ሶስት ቁም ነገሮች የተቀደሰው ትውፊት፣ መጽሐፍ ቅዱስ፣ የቤተ ክርስቲያን የማስተማርና የባላደራነት ስልጣን እርስ በርሳቸው ሊነጣጠሉ የማይችሉ አንዱን ከሌላው ለይተን ለብቻው ልንመለከተው የማይቻል የእግዚአብሔር መገለጥ ምልአት ምስክሮችና መተማመኛዎቻችን ናቸው። አንዱ ከሌላው ተለይቶ ለብቻው የሚገለጥ ሳይሆን በአንዱ በመንፈስ ቅዱስ ስራ የተገለጠው ትውፊት በዚሁ መንፈስ ቅዱስ ምሪትና አነሳሽነት በፊደል የተከተበው የእግዚአብሔር ቃል በዚህ በመንፈስ ቅዱስ የእውነት መሪነት በቅድስት ካቶሊካዊት ቤተክርስቲያን ውስጥ በተግባር የሚገለጠው በተግባር ባላት ስልጣን የምታስተምረው እውነት ነው። ስለዚህ መንፈስ ቅዱስ በትውፊት የተገለጠውን በፊደል የተከተበውን የእግዚአብሔርን መገለጥ በቤተ ክርስቲያን ሁለንተናዊ ተልእኮ ውስጥ ይህንኑ አንዱን እውነት በተግባር እየተረጎመ በዘመናት መካከል ትውልድን ሁሉ ወደ መዳን ይጠራል። ትውልድን ሁሉ በጌታችን በኢየሱስ ክርስቶስ በኩል ወደ ተከፈተልን በር ይጠራል። ስለዚህ ሐዋርያትን ብንመለከት ሐዋርያት ከጌታ የተቀበሉትን የወንጌል ቃል ባስተማሩበት ስፍራ ሁሉ ምዕመናን በአፍ በተነገረውም ቃል ይሁን በጽሑፍ በተገለጠው መልእክት አጥብቀው እንዲያምኑ አጥብቀው እምነታቸውን እንዲይዙ በግልጽ ያስተምራሉ። ሐዋርያው ቅዱስ ጳውሎስ ወደ ተሰሎንቄ በላካት ሁለተኛይቱ መልእክቱ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ እያለ ምዕመናን ከትውፊትም ከተጻፈው የእግዚአብሔር ቃልም የሚመገቡ ስለመሆናቸው በትውፊት ከሚመጣውም ከተጻፈውም የእግዚአብሔር ቃል የሚያድጉ መሆናቸውን ያንንም ደግሞ አጥብቀው እንዲይዙ ሲያስተምራቸው እንመለከታለን። በሌላ ስፍራም ይህ እነሱ ሐዋርያት ከጌታ በሆነ ስልጣን የሚሰብኩት የእምነት ቃል በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ እንደምናነበው ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው ይላል። አንድ ጊዜ ፈጽሞ የተሰጠ አዲስ ሌላ የማይወጣለት አዲስ ተቀጽላ የማይመጣለት አንድ ጊዜ አስቀድሞ ለቅዱሳን የተገለጠውን ያውም የጌታችን የኢየሱስ ክርስቶስን ሥጋ ለብሶ ሰው መሆን በመካከላችን ማደር እሱም ስለ አባቱ የነገረንና ያስተማረን የሰራውን የሕይወት ምስክርነትና እምነት የተቀበልን እኛ ያስተላለፍንላችሁ እውነት ነው፣ አንድ ጊዜ ፈጽሞ የተገለጠ ነው እያለ ይህንኑ አንድ ጊዜ ፈጽሞ የተገለጠውን ነገር አንድም በትውፊት ሁለትም በተጻፈው የእግዚአብሔር ቃል እንዲጠብቁት፣ እንዲመገቡ፣ እንዲያድጉበት ያሳስባል። ቤተ ክርስቲያን በትውፊትና በተጻፈው የእግዚአብሔር ቃል በሁለት እግሮቿ በአለት ላይ ተተክላ ነው የምትገኘው። በትውፊትና በተጻፈው ቃል በሁለት ሳንባዋ በጤና ትተነፍሳለች። ቤተ ክርስቲያን እናት እንደመሆኗ ልጆቿን ሁሉ በሚስጥረ ጥምቀት ከክርስቶስ ሕማም ሞትና ትንሣኤ ወልዳ በትውፊትና በመጽሐፍ ቅዱስ ከሁለቱ ጡቶቿ ትመግባለች። ስለዚህ የእግዚአብሔር መገለጥ ባልተጻፈው የእግዚአብሔር ቃል በትውፊት፣ በተጻፈው የእግዚአብሔር ቃል በመጽሐፍ ቅዱስና የሁለቱ ባላደራና ጠባቂ የእውነት መምህርትና ተርጓሚ በሆነችው በቤተ ክርስቲያን መጽሐፍ ቅዱስን ስናነብ እነዚህን ሶስቱን መሰረታዊ ቁም ነገሮች ከግምት ውስጥ ማስገባት ያስፈልገናል። መጽሐፍ ቅዱስን ለማንበብ ስንፈልግ የተጻፈውን የእግዚአብሔርን ቃል ብቻ ሳይሆን ያልተጻፈው ቤተ ክርስቲያን ለዘመናት ጠብቃ ያቆየችው የምታምነው ዛሬም በስርዓት አምልኳዊ ሕይወቷ የምትፈጽመውና የምትኖረው የተኖረ የእምነት ምስክርነት መኖሩን ማሰብ ያስፈልጋል። በዛ መንፈስ ውስጥ መቆም ያስፈልጋል። የተጻፈውን ቃል ማንበብ ያስፈልጋል። የተጻፈውን ቃል ካነበብን በኋላ ቤተ ክርስቲያን እሱን እንዴት እንደምትረዳው፣ እንዴት እንደምታስተምረው፣ እንዴት እንደምትተረጉመው የቤተ ክርስቲያንንም ድምፅ ማዳመጥ ያስፈልጋል። በእነዚህ በሶስት አቅጣጫዎች ይህንን የእግዚአብሔርን መገለጥ የበለጠ በሕይወታችን ትርጉም እንዲያገኝ አድርገን በተጻፈው የእግዚአብሔር ቃል በኩል ልናጠናው፣ ልንመገብ፣ ልናድግበት እንችላለን። ስለዚህ ትውፊትን፣ መጽሐፍ ቅዱስንና የቤተ ክርስቲያንን የማስተማር ስልጣን በሚመለከት ያላቸውን ተያያዥነት በቅድስት ሥላሴ ስዕል ለመመልከት ብንሞክር ለማጠቃለያ እሱ የተሻለ ሐሳብ ይሰጠናል። ዓለምን ሁሉ የፈጠረ እግዚአብሔር አብ በትውፊት ይመሰላል። ሁሉ ነገር ከሱ የሚጀምር፣ ሁሉ ነገር ከሱ የሚወጣ እግዚአብሔር አብ በትውፊት ይመሰላል። ጊዜው በደረሰ ጊዜ ሥጋ ለብሶ ሰው ሆኖ የተገለጠው እግዚአብሔር ወልድ መጽሐፍ ቅዱስን ይመስላል። ያ በትውፊት የነበረው እምነት በፊደል ተከትቦ በመጽሐፍ ቅዱስ እንደተገለጠ፣ ያ በአባቱ ዘንድ የነበረው እግዚአብሔር ወልድ በአዲስ ኪዳን ጊዜው በደረሰ ጊዜ ከሕግ በታች ሆኖ ሥጋ ለብሶ ከሴት ተወልዶ ሰው ሆኖ ሰው መሆኑን በአኗኗሩ ታይቶ ከኛ መካከል ማደሩን መመልከት እንችላለን። እንዲሁም የእግዚአብሔር አብን ፍጥረት የጌታንም ግልጠት የሚተረጉምልንና እውነትን ሁሉ የሚያስተምረን መንፈስ ቅዱስ ከአብና ከወልድ እንደሚሰርጽ እንዲሁ ቤተ ክርስቲያን ከትውፊትና ከእግዚአብሔር ቃል ስለምታስተምረን በመንፈስ ቅዱስ ትመሰላለች። መንፈስ ቅዱስ ከአብና ከወልድ እንደሚሰርጽ ቤተ ክርስቲያንም ከትውፊትና ከተጻፈው የእግዚአብሔር ቃል ወስዳ ልጆቿን ትመግባለች፣ ወስዳ ትተረጉማለች፣ ወስዳ እምነቷንና ክርስትናዋን በተግባር ትኖራለች። በዚህ ሐሳብ ውስጥ ሆነን መጽሐፍ ቅዱስን በዚህ አይነት መልኩ ጠቅለል ባለ አውድ ከተመለከትነው በቀጣይ ክፍል መጽሐፍ ቅዱስን ታዲያ እንዴት አድርገን እናንብበው ለሚለው ጥያቄ የተወሰኑ መምሪያ ሐሳቦችን ለማቅረብ እንሞክራለን።